የኢትዮጵያ የሎተሪ አገልግሎት አድማስ ሎተሪ የተሰኘ የዲጂታል ሎተሪ ትኬት አገልግሎት ሊጀምር ነው። ኢትዮ ቴሌኮም የሎተሪ ትኬት በዲጂታል አማራጭ ለማቅረብ የሚያስችል ስምምነት ከኢትዮጵያ ሎተሪ አገልግሎት ጋር ተፈራርሟል። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የሎተሪ አገልግሎቱ ዋና ዳይሬክተር አቶ ገረመው ጋርጄ ፈርመዋል። አድማስ ሎተሪ የተሰኘው የዲጂታል ሎተሪ አገልግሎት በአጭር የጽሁፍ መልእክት 605 እና በቴሌብር ኮከብ 127 መሰላል የዲጂታል ትኬት አገልግሎቱ መቅረቡን ገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አገልግሎቱ ተደራሽነትን ለማስፋት ይረዳል ብለዋል። የዲጂታል ስርዓትን እንገነባለን ስንል በሁሉም ዘርፍ ነው ያሉት ዋና ስራ አስፈጻሚዋ፣ ማህበረሰቡ ባለበት ሆኖ የተለያዩ አገልግሎቶችን በኦንላይን አማራጭ እንዲያገኝ እየተሰራ መሆኑን ገልጿል። የኢትዮጵያ ሎተሪ አገልግሎት ዋና ዳይሬክተር አቶ ገረመው ጋርጂ በበኩላቸው ከኢትዮ ቴሌኮም ጋር አብረን በመስራትና የተሻለ ስራን በማከናወን ለኢትዮጵያ እድገት የድርሻችንን እንወጣለን ብለዋል። አድማስ ሎተሪ የኢትዮጵያ የሎተሪ አገልግሎት እንደ አውሮፓውያኑ አቆጣጠር በ2022 በቴክኖሎጂ የዘመነ የእድል ጨዋታዎችን ለማስፋፋት የያዘውን ራዕይ ለማሳካት የበኩሉን አስተዋጽኦ እንደሚኖረው ተገልጿል። የዲጂታል አገልግሎቱ ተደራሽነትን የሚያሰፋና ወጪን የሚቆጥብ ነው ተብሏል።